ከኔ ሆነህ የምሰጥ ባይኖረኝም ከሰጠኸኝ አንተን መስጠት አይከብደኝም። ጥበቤ ነው የምስጋና መሰረቴ፣ አንደበቴ ያፈሰስከው በሕይወቴ፣ አንደበቴ የቃኘው ለምስጋና ይውሰድ ቅኝትህን አንደበቴን የቃኘው ለምስጋና ይውሰድ ቅኝት። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ። ባዶ እኮ ነኝ የኔ ጌታ፣ ምን ልክዳልህ? ከእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ። አንደበቴን የቃኘው ለምስጋና፣ ድምፃቸው አይሰማም። ይኸውሰ ቅኝትህ እንደገና፣ አንደበቴን የቃኘው ለምስጋና ይኸውሰድ እልል እልል እንደገና። ላመስግን ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብር አንተ አባት። ሕይወቴ ነው፣ ሕይወቴ ነው ዝማሬ የሰጠኸኝ እንዳከብር አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ለምስጋና የተለየ ምን ስላለኝ? ቀንና ሌት በመቅደስ እቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘው ለምስጋና ይውሰድ ቅኝትህን እንደገና፣ አንደበቴን የቃኘው ለምስጋና ይውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባት። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባት።
እግዚአብሔር የተመሰገነ ይሁን።
አሜን።
የዘመሩልን መምህራችን ለመምህር በጽሐ ዝማሬ መላእክትን ያሰማልን።
አሜን።
ዝማሬ መላእክትን ያሰማልን።
አሜን።
በዕድሜ በጸጋ በአገልግሎት ይጠብቅልን።
አሜን።
ሁላችንም እየዘመርን እያመሰገንን እየጸለይን እንድንኖር እሱ ይፍቀድልን።
አሜን።
በመሀል ምናልባት ሳትሄዱ የመላከ ፀሐይ ቀሲስ ጥበቡ ተገኘ ንስሐ ልጆች የሆናችሁ ዛሬ የ2015 ዓመት የመጨረሻው ጉባኤያችን የመጨረሻው ስብሰባችን ነው እያሉ ነው። መልእክት ትናንትናም አስተላልፈናል። ስለዚህ በአዲሱ የመጠለያ በተሰራው በዚህ በፊት ለፊት ባለው በዛ ቦታ እንድትሰባሰቡልን እያሉ ነው። ይህንን መልእክት ላልሰሙ ካጠገባችሁ ያሉ አሰሙ። በመቀጠልም አንድ ወንድማችን ያስተላለፈው አስተላልፉልኝ ያለ መልእክት አለ። ምናልባት ጊዜ ለመቆጠብ ረዘም ያለ ነው፣ አጠር አድርጌ ለማስተላለፍ ሞክራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስትና ስሜ ሀብተ ማርያም ይባላል። ራሱን ዝቅ በማድረግ ኃጢአተኛ ነኝ በማለት ይጀምርና በዚሁ በሱባኤ አጋጣሚ እግዚአብሔር ፈቃድ ሆኖ ያየሁትን አስተላልፍ ተብያለሁና ትእዛዝ ነው። እኔ ለአንተ አስተላልፌያለሁ፣ ከዚህ በኋላ በአንተ ቢቀርም ያንተ ሸክም ይሆናል እያለ ነውና ጠቅለል ያለ ሀሳቡ ምንድን ነው? ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ የእግዚአብሔር ሀገር ናት። ሕዝቡም የእግዚአብሔር ሰው ነበረ። አሁን ግን በድሏል። መዓት ቢመጣም ምልክቶች ቢመጡም ሁሉ ቅሉ በምልክቶቹ ሁሉ ሊመለሱ አልቻሉም። ሕዝቡ ወድቋል። ሕዝቡ ስቷል። እግዚአብሔርን ክዷል። ስለዚህ ወደ እኔ ይመለስ፣ እመለሳለሁ፣ አገሪቱ አልተዋትምና ተመለሱ የሚል ነው መልእክቱ። ትልቁ ነገር እግዚአብሔር የወደቁትን የሚያነሳ፣ የጠፉትን የሚፈልግ፣ ብንጠላው እንኳ የሚያፈቅረን አምላክ ነውና ሁላችንም መመለስ እንዳለብን፣ ከምንውልበት ዓለም፣ ከጠፋንበት ዓለም ወደ እውነተኛው ዓለም እንድንመጣ አምላካችን ቅዱስ እግዚአብሔር ይፍቀድልን። እናንተ ተመለሱ እኔ እመለሳለሁ አይደለም የሚለው እግዚአብሔር። ስለዚህ ተመለሱ የሚል መልእክት ነው። ሁላችሁ ሰውነታችሁን አስቡ። የተፈጠራችሁበትን ዓለም ዓላማ አስቡና ኑሩበት ነው። የተፈጠርንበት እኛ ለምንድን ነው ካልን፣ ለምንድን ነው የተፈጠርነው? ምን ለማድረግ ነበር የተፈጠርነው? ስሙን ለመቀደስ፣ ሌላውስ ክብሩን ለመውረስ። በቃ የእኛ እኮ ስራችን እንደ መላእክት አኰቴቶሙ ዕረፍቶሙ ወዕረፍቶሙ አኰቴቶሙ፣ ምስጋናቸው ዕረፍታቸው፣ ዕረፍታቸው ምስጋናቸው ነው የተባሉ መላእክት ናቸው። እኛም እንደ መላእክት አምሳል እግዚአብሔርን መላእክት በሰማያት የሰው ልጆች በምድር ሆነን እግዚአብሔርን እያመሰገንን ልንኖር፣ በመጨረሻም በጋራ ሆነን በመንግሥተ ሰማይ ከመላእክት ጋር እኩል በኅብረት እያመሰገንን የምንኖረውን ምስጋና በዚህ ምድር እያመሰገንን የምንቆይበት ነበረ ፍጥረታችንና እያመሰገንን እንድንኖር ለማመስገን ደግሞ ንጽሕናም ቅድስናም ይፈልጋልና ከኃጢአታችን ተመልሰን ከወደቅንበት፣ አገራችን ከምትበጠበጥበት የእኛ ኃጢአት ብዛት ነውና ከኃጢአታችን ተመልሰን እግዚአብሔርን እያመሰገንን የምንኖርበት ዘመን እግዚአብሔር ያምጣልን። ስለዚህ መልእክቱ በጥቅሉ መመለስ እንዳለብን ነው። ያው በዚህ በሱባኤ ወቅት የሚታየው ሰውም በየበረሃው በየገዳሙ የሚሄደው ለዚህ ዓላማ ነውና ሰው መጀመሪያ አስቀድሞ ራሱን እንዲማር፣ በመቀጠል ቤተሰቡን፣ በመቀጠል አገሩን፣ ዓለምን እያለ ነው ማማለድም መለመንም የሚችለው ለዓለምምና በዚህ ደረጃ ሁላችንም አስቀድመን እስኪ ራሳችን ከኃጢአት እንቀንስ። ያው በሳይንስ ጥበብ ወይ ደግሞ በዚህ በዓለማዊ ስልት አንድ ሰው ራሱን ከቻለ ለሀገር አንድ ሸክም እየቀነሰ ነው እየተባለ ነው አይደለ? በሀብት ዙሪያ ራስ መቻል፣ የስራ አጥነት፣ ከስራ አጥነት ለመውጣት አንድ ሰው ራሱን ከቻለ ለሀገሪቱ አንድ ሸክም እያቀለለ ነው እንደሚባለው ሁሉ እኛም ከኃጢአታችን አንድ ሰው ራሱን ከቻለ፣ አስቀድሞ ራሱን ካነጻ ስለሌላው ደግሞ ማገዝ ይችላልና ተጋግዘን እየለመንን እየጸለይን ወደ እግዚአብሔር እየቀረብን እንድንኖር የአምላካችን ቅዱስ እግዚአብሔር መልካም ፈቃድ ይሁንልን። ጊዜ ሳልወስድ አሁን ወደ ቀጣዩ ክፍል እሄዳለሁ። የቃለ ወንጌልና ማስተባበር ስራ በዛው ጊዜውን ለመቆጠብ ክቡር መምህራችን፣ የምንወዳቸው መምህራችን መጋቤ ሃይማኖት መምህር አብርሃም ገብረሥላሴ ቃለ ወንጌሉንም ማስተባበሩንም በዛው ቀጥለው በአጭር ሰዓት ያስተላልፉልናል። ወደ መምህራችን እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ በዚህ ሰዓት በዚህ ዕለት በቤትህ ተሰብስበን ቃልህን እንድንሰማ ስለረዳኸን ስላገዝከን እናመሰግንሃለን። እጅግ የተከበሩ አባታችን ክቡር መልአከ ምሕረት መምህር ቀሲስ ጸጋዬ ወርቁ የደብራችን ዋና አስተዳዳሪ፣ እንዲሁም ክቡር አባታችን ሊቀ ትጉሃን ቀሲስ ቡሩክ የደብራችን የልማት ኮሚቴ ዋና ሰብሳቢ፣ ክቡር መምህራችን መጋቤ ሐዲስ መምህር ፍቅረ ማርያም የደብሩ ስብከተ ወንጌል ክፍል ኃላፊ፣ ክቡራን አዕይንተ እግዚአብሔር አበው ካህናት፣ መምህራነ ወንጌል፣ እግዚአብሔር በድንቅ የጠራችሁ እግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምንስ መጣችሁ?
እግዚአብሔር ይመስገን።
የምሕረት አምላክ አምላካችን እግዚአብሔር በዚህ ሰዓት በዚህ ዕለት ቃሉን እንድንሰማ እግሮቻችን ወደ ሰላም መንገድ ስላቀናልን ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ጸጋና በረከት አማላጅነት ከሁላችን ጋር ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ያንሳል። ዛሬ ትልቅ በዓል ነው። መምህራችን እንደተናገሩት የእናታችን የቅድስት ድንግል ማርያም ጽንሰቷን ነው ዛሬ እያከበርን ያለነውና ክብር ስጧት ለድንግል ማርያም። በእውነት ክብር ይገባታል። ለእኛ ለመሰባሰባችን ምክንያት የሆነች እሷ ናት። አልጫ የሆነውን ዓለም ያጣፈጠች እሷ ናት። ጨለማ የሆነውን ዓለም ወደ ብርሃን እንዲቀየር ያደረገች እሷ ናት። ክብር ምስጋና ለድንግል ማርያም ይሁን። እልል ብላችሁ እግዚአብሔርን አመስግኑ። የተዋሕዶ ልጆች፣ ዛሬ እንግዲህ ቅድም መምህራችን መጋቤ ሐዲስ መምህር ልዑል ውዳሴ ማርያሙን፣ ቅዳሴ ማርያሙን፣ ከዚያም ቅዳሴው ስንሰማ ነው የቆየነው። ትምህርት አሁን አንሰጥም። ምክንያቱም አሁን የበረከት ስራ ነው የምንሰራውና ይህ የበረከት ስራና አንዳንድ መንፈሳዊ መልእክቶችን እናስተላልፋለን። በእውነት በዚህ ቦታ ላይ ብዙ ስራ እየተሰራ ነው። ይልቁንም እኛ ከቅርብ ቦታ ነው የመጣነው። ከሩቅ ቦታ የመጡ እህቶቻችን እህተ ገብርኤል እና ኃይለ ማርያም፣ ልጆቿ እነ ቢንያም ጭምር ከጴጥሮስ ወጳውሎስ ክቡር አባታችን ዛሬ ወደዚያ ወደዚህ የሚሉት መንፈሳዊ ሰርቪስ እየሰጡ እያገለገሉ ነውና ይህ ቤተ ክርስቲያን ከምስረታው ጀምሮ በእውነት በጎ በማድረግ ስጦታ በመስጠት ስታገለግል የነበረችው እህታችን እህተ ገብርኤል ዛሬ በመካከላችን እንደዚሁ ስራውን ለማየት ለመባረክ መጥታለችና እንግዲህ ከጴጥሮስ ወጳውሎስ ድረስ ይህ ቦታ እየተዋወቀ ስጦታም እየመጣ ነው ያለው።
ይህ ሙሉጌታ YouTube channel ነው። በዚህ ቻናል ላይ ሀገራዊ የሆኑ ሃይማኖታዊም የሆኑ ድንቅ ድንቅ ፕሮግራሞችን ያገኙበታል። Subscribe ቢያደርጉት የሚያተርፉበት እንጂ የማይቆጩበት ድንቅ ቻናል ሙሉጌታ YouTube channel። እዚህ ላይ የሚተላለፉትን ፕሮግራሞች ከወደዷቸው like፣ share፣ subscribe በማድረግ እንዲሁም ለሰዎች share በማድረግ ያጋሩ። ሙሉጌታ
YouTube channel.